ብዙ የእግር ኳስ ተጫዋቾች በሜዳ ላይ የሚያሳዩትን መተጋገዝ ከሜዳ ውጭም ሲደግሙት ይታያል። በተለመደው መልኩ በሀዘንም ሆነ በደስታ ጊዜ ከጓደኞቻቸው ጎን የሚገኙ ተጫዋቾች ቁጥራቸው ብዙ ነው። በተቃራኒው ደግሞ ምንም እንኳን በአንድ ቡድን ውስጥ የሚጫወቱ ቢሆንም እስከ መከዳዳት የሚደርሱ አስገራሚ ተጫዋቾችም ይገጥማሉ። ይህ ከ90 ደቂቃ አንድ ጨዋታነት በላይ የሆነውን እግር ኳስ ለየት ያሉ ያልተነገሩና አዝናኝ ጉዳዮችን የምናነሳሳበት የ90 ፕላስ የዩቲዩብ ገጻችን ነው። በዚህ ቪዲዮ የጓደኞቻቸውን ሚስቶች የቀሙ 9 ታዋቂ እግር ኳስ ተጫዋቾችን እንመለከታለን። ቪዲዮውን ከመጀመራችሁ በፊት በተመሳሳይ እግር ኳሳዊ ቪዲዮዎች የ90 ፕላስ የዩቲዩብ ገጻችንን subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። አሁን ወደ ቪዲዮ። የጓደኛቸውን ሚስት የቀሙ እግር ኳስ ተጫዋቾችን ስናነሳ በቀዳሚነት ከሚነሱ ስሞች መካከል የሚመደቡ ናቸው ማውሮ ኢካርዲና ዋንዳ ናራ። ዋንዳ ናራ እና ኢካርዲ ትዳር ከመመስረታቸው በፊት ዋንዳ የኢካርዲ የቡድን አጋርና ጓደኛው የሆነው ማክሲ ሎፔዝ ሚስት ነበረች። ተጫዋቾቹ በጣሊያኑ ክለብ ሳምፕዶሪያ በጋራ ተጫውተዋል። በዚህም ወቅት ዋንዳ የማክሲ ሎፔዝ ሚስት ነበረች። ነገር ግን በዛን ወቅት ከባሏ የቅርብ ጓደኛ ከኢካርዲ ጋር የሚስጥር ግንኙነት ጀምረዋል። የኋላ ኋላ ግንኙነታቸው ሲደረስበትም የሎፔዝና የዋንዳ ትዳር ተቋጨ። ከአንድ ዓመት በኋላ በ2014ም የማክሲ ሎፔዝ የቀድሞ የቡድን አጋርና የቀድሞ ሚስቱ በይፋ የሰርግ ስነ ስርዓታቸውን አካሄዱ። ነገር ግን የሁለቱ ሰዎች ትዳር በውዝግቦች የታጀበ፣ አለመተማመን የሰፈነበትና በአደባባይ ድራማዎች የተሞላ ነበር። በዚህም ሁለት ልጆችን ያፈሩበት ትዳራቸው ከ10 ዓመታት ቆይታ በኋላ በ2014 በፍቺ ተጠናቋል። ዛሃ ለሁለተኛ ጊዜ አስቶን ቪላን ከተቀላቀለበት 2014 ጀምሮ እንዲሁም ኮርትኒ ሃውስ ከ2019 እስከ 2023 በአንድ ቡድን በጋራ ተጫውተዋል። ነገር ግን ይሄ ዛሃ የቡድን አጋሩ ኮርትኒ ሃውስ ፍቅረኛን ከማማገጥ አላገደውም። በወቅቱ ሚዲያዎች ባጋለጡት ዜና ዊልፍሬድ ዛሃ የ20 ዓመት ተማሪ ከነበረችው የኮርትኒ ፍቅረኛ ፔጅ ባኒስተር ጋር በለንደን ዌምብሌ ዩኒቨርሲቲ በሚገኝ ቤቷ በድብቅ እንዳይገናኙ አላገዳቸውም። የበዓል ቀናትንም በሞሮኮ እንዳሳለፉ መረጃው አረጋግጧል። ይህንን በሚያደርግበት ጊዜ ፍቅረኛ የነበረው ሲሆን ነገር ግን ፍቅረኛውም ሆነ ኮርትኒ ሃውስ ይህንን አያውቁም ነበር። ዛሃ በፍቅር ሕይወቱ የገባበት ውዝግብ ይሄ ብቻ አይደለም። ከዚህ በፊት በሰራነው ከአሰልጣኞቻቸው ሴት ልጆች ጋር የፍቅር ግንኙነት የጀመሩ ተጫዋቾች ቪዲዮ አንዱ ሆኖ ተጠቅሷል። ቪዲዮን በ description እና comment box ኦች ውስጥ ባስቀመጥናቸው link ኦች ማግኘት ትችላላችሁ። በ2014 ሜሱት ኦዚል ማንዲ ካፒስትሮ የምትባል ፍቅረኛ ነበረችው። ክርስቲያን ቤል ደግሞ ሜላኒ ሪኪንገር ከተባለች ሴት ጋር የፍቅር ግንኙነት ውስጥ ነበር። ነገር ግን የጀርመን ከ21 ዓመት በታች ቡድንን በጋራ መወከል የቻሉት ተጫዋቾቹ በተመሳሳይ ጊዜ እኩል ከፍቅረኞቻቸው ጋር ተለያይተዋል። የመለያየታቸው ምክንያት ደግሞ ክርስቲያን ቤል ወደ ሚዲያ ይዞት የወጣው የሜሱት ኦዚል ቅሌት ነው። በወቅቱ ክርስቲያን ቤል ኦዚል ከፍቅረኛው ሜላኒ ጋር የተላላከውን message ያገኛል። ይህንንም ለሚዲያዎች ይዞ ይወጣል። ክስተቱ ሚዲያዎች ኦዚል ላይ የሰላ ትችትን እንዲያዘንቡበት ያደረገ ሲሆን ሁለቱም ተጫዋቾች ከፍቅረኞቻቸው ጋር እንዲፋቱም አድርጓል። አስገራሚው ነገር የቤል ፍቅረኛ የነበረችው ሜላኒ ሪኪንገር ተጫዋቹ ላይ የመረጃ ስርቆት ክስን መስርታበት ነበር። ጆርዳን አየውና ጋናዊቷ አማንዳ መካከል ለ4 ዓመታት የዘለቀ የፍቅር ግንኙነት ነበር። ነገር ግን አማንዳ ባለትዳር ሴት ነበረች። የትዳር አጋሯ አፍክሬ አኳ የተባለ ከድብቅ ፍቅረኛዋ ጆርዳን አየው ጋር ከ2012 ጀምሮ ለጋና ብሔራዊ ቡድን የተጫወተ ተጫዋች ነው። ይህ የድብቅና የስርቆሽ ግንኙነት በ2015 ማንነቱ ባልታወቀ ግለሰብ በዩቲዩብ አማካኝነት በተለቀቀ የአማንዳ ድምፅ ቅጂ ምክንያት ይፋ ሊወጣ ችሏል። ስለ እግር ኳስ ተጫዋቾች ትዳር ሲነሳ ብዙውን ጊዜ የተለመደው በእድሜ የምታንሳቸውን ሴቶች ሲያገቡ ነው። በዚህ ቪዲዮ ግን ተቃራኒውን ተመልክተናል። ሰርጂዮ ራሞስ፣ ኢብራሂሞቪች፣ ዴቪድ ዲያ እና ሌሎች ተጫዋቾችን ባካተተው በዚህ ቪዲዮ የ18 ዓመት ታላቁን እስካገባው እግር ኳስ ተጫዋች ድረስ እናያለን። ቪዲዮን በ description እና comment ቦታዎች ላይ ባስቀመጥናቸው link ኦች ማግኘት ትችላላችሁ። ጆን ቴሪ እና ዋይኒ ብሪጅ በቼልሲ እና በእንግሊዝ ብሔራዊ ቡድን በጋራ ተጫውተዋል። ጥሩ የሚባል ጓደኝነትም ነበራቸው። ነገር ግን በ2010 ሚዲያዎች ያጋለጡት ጉድ ከፍተኛ መነጋገሪያ ሆኖ ነበር። ቶኒ ፖል የተባለች ሚስቱን በ2007 ያገባው ጆን ቴሪ በክለብና ብሔራዊ ቡድን አብሮት የተጫወተው እንግሊዛዊ ዋይኒ ብሪጅ እጮኛ የነበረችውን ሳኔሳ ፔሮንሴል ጋር የድብቅ ግንኙነት ነበራቸው። ይህ መረጃ መውጣቱን ተከትሎ ቴሪ ብዙ ወቀሳዎችና የሚዲያ ትችቶችን ያስተናገደ ሲሆን ከሚስቱ ጋር ከመለያየት ከእንግሊዝ ብሔራዊ ቡድን አምበልነቱ እስከ መነሳት ድረስ ደርሶበታል።
የጆን ቴሪ ታላቅ ወንድም የሆነው ፖል ቴሪም የጓደኛውን ሚስት የመቀማት አሳፋሪ ድርጊት ውስጥ የነበረ እግር ኳስ ተጫዋች ነው። ፖል ቴሪ ሩሽዴን ኤንድ ዳይመንድስ በተባለ የእንግሊዝ እግር ኳስ ቡድን ውስጥ አብሮት ከተጫወተው ዴር ሮበርትስ እጮኛ ጋር የድብቅ ግንኙነትን መስርቶ ነበር። የዚህ ክህደት ውጤቱ ከዚህ ቀደም እንደተመለከትናቸው በፍቺ አልተጠናቀቀም። በቡድን አጋሩና በእጮኛው ክህደትን ያስተናገደው ዴል ሮበርትስ ጥቂት ጊዜያትን በከፍተኛ ጭንቀት ካሳለፈ በኋላ ራሱን አጥፍቷል። ስለ ተጫዋች ህልፈት ካነሳን በዚህ ቪዲዮ በወጣትነት እድሜያቸው ብዙ መጫወት እየቻሉ ህይወታቸውን በድንገት ያጡ 10 እግር ኳስ ተጫዋቾችን አስታውሰናል። ተመልከቱት። ቪዲዮውን በ description እና comment box ኦች ላይ ባስቀመጥናቸው link ኦች ማግኘት ትችላላችሁ። ቡድኖች የአምበልነት ማዕረግን ለአንድ ተጫዋች ሲሰጡ ተጫዋቾቹ ለተቀሩት የቡድን አጋሮቹ አርአያ እንዲሆኑና መልካም ተጽዕኖን እንዲፈጥሩ በማሰብ ነው። ነገር ግን ይህ አስተሳሰብ ለክርስቲያን ኬለር አይሰራም። ይህንንም በአምበልነት ይጫወትበት የነበረውን የዴንማርኩን ሬንጀርስ ክለብ አጋሩን ጆናስ ቦሪንግ ሚስት ጋር ግንኙነት በመመስረት አሳይቷል። በዚህም ምክንያት ጆናስ ቦሪንግ ከክለቡ ለመልቀቅ የወሰነ ሲሆን ሌሎች የሬንጀርስ ተጫዋቾች ከክርስቲያን ኬለር ጋር በጋራ አንጫወትም ብለው በማመጻቸው አማካዩ ቡድኑን ለቆ ለመውጣት ተገዷል። የአምበሎች ጉድ ቀጥሏል። አሁን ደግሞ በአንድ ወቅት የአሜሪካ ብሔራዊ ቡድን የህይወት ዘመን አምበል በሚል ቅጽል ስም ይጠራ የነበረውን ጆን ሃርክስን እንመለከታለን። ጆን የአሜሪካ ብሔራዊ ቡድን ለ1998 ዓለም ዋንጫ ዝግጅት እያደረገ በነበረበት ወቅት የቡድኑ አባል የነበረ ሲሆን ነገር ግን የውድድሩ ሊጀመር ቀናት ሲቀሩት ከብሔራዊ ቡድኑ ተሰናብቷል። በጊዜው ለውሳኔ እንደ ምክንያት የተነገረው የውስጣዊ ጉዳዮች የሚል ነበር። ነገር ግን የኋላ ኋላ ጉዳዩ ግልጽ እየሆነ መጥቶ በመጨረሻም በሚዲያዎች ሳይቀር ተነገረ። ጆን ሃርክስን ከብሔራዊ ቡድን እንዲሰናበት ያደረገው ከብሔራዊ ቡድን አጋሩና የቅርብ ጓደኛው ኤሪክ ዊናልዳ ሚስት ኤሚ ጋር የድብቅ ግንኙነት የነበረው በመሆኑ ነው። ይህ ጉዳይ እንደተሰማ ሃርክስ ከብሔራዊ ቡድኑ የተባረረ ሲሆን ኤሪክ ዊናልዳ እና ኤሚ ፍቻቸውን ፈጽመዋል። 45 እና 47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ የአርሰናል ደጋፊ እንደሆኑ ይነገራል። ነገር ግን ትራምፕ ስለሚደግፉት የእንግሊዝ ፕሪምየር ሊግ ቡድን ሲጠየቁ የመለሱት መልስ ከሚወራው በተቃራኒ ነበር። ለመሆኑ ትራምፕ የሚደግፉት የእንግሊዝ ፕሪምየር ሊግ ቡድን የቱ ነው? በዚህ ቪዲዮ ይመልከቱ። ከትራምፕ በተጨማሪ ኪም ጆንግ ኡን፣ ባራክ ኦባማ፣ ፖል ካጋሜና ሌሎች የሀገራት መሪዎች ከሚደግፉት ቡድን ጋር ትመለከታላችሁ። ቪዲዮውን በ description እና comment ቦታዎች ላይ ባሉ link ኦች ማግኘት ትችላላችሁ። በቤልጅየም ብሔራዊ ቡድን በጋራ የተጫወቱትና ጥሩ የሚባል ቅርርብ የነበራቸው ቲቦ ኮርቷና ኬቪን ደብራይን በዚህ ዝርዝር ውስጥ የምንመለከታቸው የመጨረሻዎቹ እግር ኳስ ተጫዋቾች ናቸው። በሪያል ማድሪድ ቤት ሰባተኛ ዓመቱን የያዘው ኮርቷ ካሮሊን ሌጄን ጋር ግንኙነት ነበረው። በዚህም ምክንያት ሁለቱ ቤልጅየማውያን ኮከቦች ምንም እንኳን በብሔራዊ ቡድን መጫወታቸውን ቢቀጥሉም ነገር ግን ምንም አይነት የእርስ በርስ ንግግር አያደርጉም ነበር።